ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ለዛሬ የምንወያይበት ርዕስ የሚሆነው ስለ heart attack ነው። እንግዲህ የ heart attack ህመም ወይም ይሄ አጋጣሚ ወይም ክስተት ለብዙ ሰዎች ድንገተኛ ህልፈት ምክንያት የሆነ የጤና ችግር ነው። እንግዲህ heart attack ማለት ምን ማለት ነው ከሚለው እንጀምራለን። ባጭሩ heart attack ማለት የልባችን ግድግዳ ወይም የልባችን ጡንቻ በሴሎቹ ስራቸውን ማከናወን እንዲችሉ እንደ ማንኛውም ሴል የኦክሲጅን እና የምግብ ወይም ደግሞ የ nutrient አቅርቦት ያስፈልጋቸዋል። ለነዚህ ሴሎች ወይም ደግሞ ለዚህ ለልባችን ግድግዳ ወይንም ደግሞ ጡንቻ የደም ስር የሚወስዱት coronary arteries ይባላሉ። የእነዚህ የደም ስሮች መዘጋት ነው እንግዲህ እና በመዘጋቱ ምክንያት የደም ዝውውር ወደ ልባችን ጡንቻ የሚሄደው የደም ዝውውር በመገታቱ ምክንያት የሚከሰት ክስተት ነው። የበሽታው ምልክት ድንገት የሚከሰት፣ በተለይ በዚህ በግራ የልባችን ክፍል ላይ ጭንቅ የሚያደርግ ድንገት የሚመጣ ከፍተኛ የሆነ የልብ ምንድን ነው የደረት ውጋት ወይም የደረት ህመም ነው። አንዳንድ ጊዜ ከዚህ መሀል ለመሀልም ሊሆን ይችላል። ብዙ ጊዜ ሰዎች ሲገልጡት የሆነ ሰው የተቀመጠብኝ ወይም ጭነት የተቀመጠብኝ፣ በእንግሊዘኛው ብዙ ሰዎች "elephant sitting on my chest" ይላሉ። ልክ ዝሆን መጥቶ ደረታቸው ላይ የተቀመጠ ያህል የሚመስል ማለት ነው እና የሚያስጨንቅ ነው፣ ለመተንፈስ የሚያስከብድ ነው። አንዳንድ ጊዜ ወደዚህ ወደ ግራ ትከሻ፣ አልፎ አልፎ ወደ አንገት፣ አልፎ አልፎም ደግሞ ወደዚህ ወደ አገጫችን ድረስ ሊደርስ ይችላል። Radiate የሚያደርግ pain ማለት ነው። እነዚህ ምልክቶች ካሉ ምንም ጊዜ መውሰድም መጠራጠር ማመንታትም አያስፈልግም። በዚህ ሀገር 911 እንድትደውሉ ነው የሚመከረው። ምክንያቱም በራሳችሁ መኪና ነድታችሁ ወደ emergency department እንድትሄዱ በፍጹም አይመከርም። በኢትዮጵያም የሌሎች ሰዎችን እርዳታ እንድትጠይቁ አበክሬ አበረታታችኋለሁ። ቶሎ መሄድ ያስፈልጋል። በቤታችሁ ውስጥ አስፕሪን ካለ high dose aspirin ወይም 325 ሚሊግራም አስፒሪን መዋጥ ያስፈልጋል ማለት ነው። ምክንያቱም አስፒሪን ያ የተዘጋውን የደም ስር clot እንዳያደርግ ወይም ደም መርጋት እንዳይኖርና ሙሉ ለሙሉ የደም ስሩ እንዳይዘጋና የደም ዝውውር እንዳይገታ ስለሚረዳ አስፒሪን የሚመከረው ለዛ ነው። ሌሎች የህመም ማስታገሻዎች ካሉ እነሱን መውሰድ ይመከራል። አጋላጭ ምክንያቶቹ ከፍተኛ የሆነ የደም ግፊት፣ የስኳር ህመም፣ ሲጋራ ማጤስ፣ የአካል ብቃት እንቅስቃሴ አለማድረግ፣ ከፍተኛ የሆነ ጭንቀት ወይም stress፣ ከዛም በተጨማሪ ከፍተኛ ውፍረት የሚያጋልጡ ምክንያቶች ናቸው። እነዚህ አይነት risk factor ኦች ካሏችሁ፣ በተለይ እድሜ ከ40 ዓመት ከ45 ዓመት በላይ እየጨመረ ሲመጣ እና እንደዚህ አይነት ምልክት ካለ መጠራጠርና ቶሎ ብሎ እርዳታ ማግኘት ያስፈልጋል ማለት ነው። ይሄ ካልሆነ የልባችን ጡንቻ ላይ ከፍተኛ ጉዳት ስለሚደርስ ከፍተኛ ለሆነ የ rhythm መዘበራረቅ፣ የልብ ጡንቻችን አገልግሎት ውጭ እንዲሆን ማድረግ፣ እንዲሁም አንዳንድ ጊዜ dangerous የሆኑ arrhythmias ወይም የልብ ምት መዘበራረቆች ሊመጡ ስለሚችሉ እስከ ህልፈተ ህይወት ሊዳርግ ስለሚችል ቶሎ እርዳታ ማግኘት ያስፈልጋል ማለት ነው። በተረፈ ስለ ሕክምናውና ስለ ሌሎች እንክብካቤዎች በቀጣይ ክፍል ይዤ እመልሳለሁ። ዶክተር ፈቃደ ስላሴ ነኝ። ሁላችሁም በያላችሁበት ቸር ይግጠማችሁ። Bye።